ግን ማንም የማያንቀሳቅስ የሆነ አካል ሊኖር ይገባል ብሎ ያስቀምጣል። Anyways ብዙ የ argument መንገዶች አሉ። ከነዛ ውስጥ እኔ አንድ ሁለቱን ከዚህ ቀደም በነበረው ትምህርታችን ላይ ሰጠኋችሁ። ዛሬ ደግሞ ምንድነው የምናየው? Okay፣ ፈጣሪ አለ ብለን እንያዝ። ግን በዓለማችን ላይ በርካቶች ፈጣሪ አለ ይሉናል። Okay፣ በርካታ ሃይማኖት አለ። ለምሳሌ ክርስትና፣ ለምሳሌ እስልምና፣ ለምሳሌ Buddhism፣ Hinduism እና ሌሎችም በርካታ ሃይማኖቶች አሉ። እነዚህ ሁሉ ፈጣሪ እንዳለ claim ያደርጋሉ። Okay አለ ይላሉ። እና ፈጣሪ እንዳለ ብናምን ራሱ የትኛው ፈጣሪ ነው ትክክለኛው? እውነተኛው አምላክ የትኛው ነው? Okay፣ አሁን ፈጣሪ እንዳለ ነው ያየነው ከዚህ ቀደም። ግን ደግሞ አዎ ፈጣሪ አለ ብለው የሚያምኑ በርካቶች አሉ። እውነተኛው አምላክ የትኛው ነው የሚለውንስ በምን እናውቃለን የሚለውን ዛሬ እንማማራለን። እሱን ዛሬ እንጨርስና ቀለል አድርገን በአጭር ደቂቃ ውስጥ then ቀጠል አድርገን ደግሞ የክርስትና ትምህርትን ለምን እንማራለን? ማለት አሁን በክርስትና ውስጥ ራሱ የተለያዩ አካላቶች አሉ። ማለት በክርስትና ውስጥ ስል እንደው አንድ ነገር ይሰመርበት፣ አንድ ነገር ያዙልኝ guys። እኔ ክርስትና ውስጥ ናቸው ብዬ አላምንም። በክርስትና ስም የሚጠሩ ሁሉ ክርስቲያኖች ናቸው ብዬ አላምንም። ግን ራሳቸውን ክርስቲያን ብለው ይጠራሉ። ለምሳሌ ስላሴ የሚባል ነገር የለም ብሎ አንድ ሰው ግን ክርስቲያን ነኝ ሊል ይችላል። ከዛ አንጻር ብቻ በክርስትና ውስጥ ያሉ ብዬ ስናገር እነሱ ክርስቲያን ነን ስለሚሉ ብቻ እንደሆነ ልብ ይሉ አለ። በክርስትና ስም ያሉ ብዙ አካላት አሉ እና የተለያየ እምነት ነው ያላቸው። ከእነሱ ውስጥ ትክክለኛው ክርስትና የትኛው እንደሆነ በምን ማወቅ እንችላለን? እሱንም ማወቅ እንችላለን። ስለዚህ እሱንም ዛሬ እንማማራለን። ከምንድን ነው የምንጀምረው? እንግዲህ ያለው ፈጣሪ የትኛው ፈጣሪ፣ እውነተኛው አምላክ የትኛው ፈጣሪ እንደሆነ ለምን አናይም? ምክንያቱም በዓለማችን ላይ ብዙ ሃይማኖት አለ ማለት በጣም ተጨናንቋል በተለያዩ ሃይማኖቶች። አሁን ላይ በተለይ አሁን በዚህ ዘመን ዓለማችን በሃይማኖት ተጨናንቃለች። የተለያየ ሃይማኖት ነው ያለው። ስለዛ የቱ ጋር የትኛው ሃይማኖት ነው ወይም የትኛው ሃይማኖት ጋር ያለው ነው ትክክለኛው አምላክ የሚለውን አሳያችኋለሁ። እስልምና ጋር ያለው አምላክ፣ okay፣ በእስልምና የሚሰበክ አላህ ብለው የሚጠሩት የሆነ ፈጣሪ አለ። Okay፣ ፈጣሪ አለ ተብሎ ሲነገር by the way ወይም አምላክ አለ ተብሎ ሲነገር ለምሳሌ በእስልምና ውስጥ፣ በሂንዱይዝም፣ በሌሎችም አምላክ አለ ተብሎ ሲነገር አምላክ አንደኛ የምርም በ essence ኡ አምላክ የሆነ ሊሆን ይችላል። ወይም ደግሞ ሰዎች በህሊናቸው የፈጠሩት ደግሞ አምላክ ሊሆን ይችላል። Okay፣ ወይም ደግሞ ጣዖት አምላኪያን ጋር የምንሄድ ከሆነ ደግሞ የሆነ ነገርን ቀርጸው ይህ አምላክ ነው ብለው ደግሞ ሊናገሩ ይችላሉ። ስለዛ አሁን የምናወራው እኛ ስለ የትኛው አምላክ ነው? በባህሪው የምርም እውነተኛ አምላክ የሆነው፣ የምርም ይህችን ዓለም universe ን cosmos ን ካለመኖር ወደ መኖር ያመጣው አምላክ የትኛው አምላክ ነው? እውነተኛው አምላክ ማን ነው? ማን ነው የሚለውን ወደ መመልከቱ እንለፍ። ስናልፍ እውነተኛው አምላክ በጌታ በኢየሱስ ክርስቶስ በኩል የተገለጠው አምላክ እርሱ ብቻ ነው። Okay፣ ኢየሱስ የነገረን እሱ ነው እውነተኛ ትክክለኛ። ስለዛ የክርስቲያኖች አምላክ ነው ትክክለኛው አምላክ የሚለውን ነው ዛሬ የምንማማረው። እንዴት ማወቅ እንችላለን? እንዴት ማወቅ እንችላለን? Center ኡን ኢየሱስን ራሱን ኢየሱስን ነው የምናደርገው። Okay፣ ኢየሱስን as a person እንደ አንድ አካል ክርስቶስን ማዕከል አድርገን እውነተኛው አምላክ የክርስቲያኖች አምላክ እንደሆኑ ማወቅ ይቻላል። እንዴት? የክርስቶስ ኢየሱስን ትንሣኤ ይዘን የክርስቶስን መነሳቱን ከሙታን መነሳቱን ይዘን ጌታ ኢየሱስ ከሙታን ተነስቷል፣ ስለዚህም እውነተኛው አምላክ ያለው የምርም በክርስትና ውስጥ ያለው ነው። ጌታ ኢየሱስ ያስተዋወቀን ወይም ደግሞ በደንብ የገለጠው፣ ያስተዋወቀን ሳይሆን በደንብ የገለጠው የሚለው more ይገልጸዋል። እርሱ እውነተኛ አምላክ ነው። ኢየሱስም የዛ የእውነተኛ አምላክ የባህሪ ልጁ ነው ወደሚለው እንሄድና ከዛ በኋላ በክርስቶስ በኩል የተገለጠው እውነት እንደሆነ ካወቅን፣ በክርስቶስ በኩል የተገለጠው ነገር እውነት እንደሆነ ካወቅን then የክርስቲያኖች አምላክ እርሱ እውነተኛ አምላክ ነው ወደሚለው ያሸጋገረናል። ግን እንዴት? ኢየሱስ ሞቶ ስለተነሳ እና ምን ይሁን? ለምንድን እውነተኛ አምላክ የምንለው እንደው በክርስትና ውስጥ ያለው ነው የምንለው ለምንድን ነው የሚል ጥያቄ ይነሳል። Of course መነሳትም አለበት፣ እኛም መመለስ አለብን። ክርስቶስ እሺ ሞቶ ተነሳና ምን? Okay፣ እና ሲቀጥል ደግሞ ሞቶ መነሳቱን በምን አውቃለሁ? New Testament ሐዲስ ኪዳን መጽሐፍት ላይ ስላለ ብቻ no አይ አልቀበልም ሊል የሚችል ሰውም ሊኖር ይችላል አይደል? So እነዚህ ጉዳዮች ላይ ትንሽ ነገር ልበላችሁ።
የማስቀድመው ከምኑ ነው? ክርስቶስ ኢየሱስ ሞቶ መነሳቱን ለምንድን ነው እንደ ትልቅ ነገር የምናየው? ለምንድን ነው እንደ ትልቅ ነገር የምናየው? ጌታ ኢየሱስ ሞቶ እንደሚነሳ ተናገረ። Okay፣ ሞቶ እንደሚነሳ ተናገረና ፈጸመው። እና ሞቶ መነሳት ቀላል ነገር አይደለም። እንደሚነሳ ተናግሮ ከተነሳ ይሄ በጣም ትልቅ ነገር። ለምሳሌ አበበ እንደው ዶክተር ሆናለሁ ብሎ አስቀድሞ ተናገረና ከዛን ይህንን ህልሙን ደግሞ ፈጸመ። ዶክተር ሆናለሁ ሲል ህልም ነው፣ አስቀድሞ ሳይሆን በፊት ዶክተር ሆናለሁ ሲል፣ ከዛ ዶክተር ሲሆን ግን ህልሙን አሳካ። ከበደ ሀብታም ሆናለሁ አለ፣ then ህልሙን አሳካ፣ ሀብታም ሆነ። ሊሆን ይችላል። እንደነዚያ ነገሮች fulfill ማድረግ፣ እንደነዚያ ነገሮችን መፈጸም ማሳካት ይቻላል። ማንም ሰው ግን guys በዓለማችን ላይ ሞቼ አልቀርም እነሳለሁ ብሎ ግን ሞቶ የተነሳ ግን አንድ የለም። አንድ ከአንዱ ከኢየሱስ በቀር ማለት ነው። ሞቼ እነሳለሁ ብሎ የተነሳ ኢየሱስ ብቻውን ነው። ጌታ ኢየሱስ ነው። ይሄንን ማንም ሰው ማድረግ አይችልም። ማንም ሰው ማድረግ አይችልም። የትኛውም ሃይማኖት ላይ ያለ ትልቅ figure ያለው ሰው፣ ለምሳሌ እስልምናን አንሱና እስልምና ላይ ትልቅ figure ያለው መሐመድ ነው። Okay፣ በጣም ትልቅ ቦታ ይሰጠዋል። Okay ይሰጠው፣ ግን መሐመድ ሞቶ ሊነሳ አይችልም። Okay፣ በራሱ ሞቼ እነሳለሁ ብሎ ሞቶ ሲነሳ አናይም። እንኳን ሞቶ ሊነሳ እንግዲህ ቁርአኑ ላይ ካለው አንጻር ተአምርንም ሊያደርግ አልቻለም። መሐመድ imagine አሁን የክርስቶስን ምን ያህል ብልጫ እንዳለው እንድታዩ ነው። ብልጫ እንዳለው ስላችሁ ከመሐመድ አይደለም፣ እንደ አጠቃላይ ከየትኛውም አካላት ክርስቶስን በጣም አትኩረን እንድናየው የሚያደርገን ምን እንደሆነ ላሳያችሁ ነው። መሐመድ ለምሳሌ የእስልምናው ነቢይ በምድር ላይ በሚመላለስ፣ እንግዲህ ምድር ላይ ባለበት ሰዓት ከመሞቱ በፊት ማለት ነው፣ የሚወርድልኝ ነገር አለ እያለ ወይም የሚገለጥልኝ ነገር አለ እያለ reveal አድርጎልኛል ብሎ ይናገራል። እንግዲህ ቁርአን ብሎ ያሰበውን፣ okay፣ ቁርአን recitation ነው። Okay፣ ምንድን ነው? Recite የሚደረግ ነው፣ የሚነገር ነው። So verbally orally ነው የሚመጣው ወደ እርሱ፣ እሱን እናገራለሁ ብሎ ይናገራል። Okay፣ ልክ ከፈጣሪ የመጣልኝ መልእክት ነው ብሎ ሲናገር ወዲያውኑ confront አደረጉት በዛ ሰዓት የነበሩ ሰዎች። Okay፣ ቁሬሾችም የራሱ ጎሳም ሌሎችም በምን መልኩ ነው confront ያደረጉት? Okay፣ ከፈጣሪ ነው የመጣላ፣ ተአምር አሳየን ተባለ። ልክ ተአምር አሳየኝ ሲባል ተአምር ሊያሳይ አልቻለም። Okay፣ ተአምር ሊያሳይ አልቻለም። ስለዚህ ለእሱ ገለጠለት ተብሎ የተነገረን እንግዲህ አላህ ራሱም ለዚህ justification ምንድን ነው የሰጠው? Okay፣ ተአምር አዎ አልሰጣችሁም፣ ግን ይኸው ቁርአን በእሱ ላይ መውረዱ ራሱ እኮ ትልቅ ተአምር ነው። በቃ እሱ ነው ተአምር የሚል ነገር ነው የመጣው። ቁርአን በእርሱ ላይ መውረዱ meaning በቃ እንደው አላህ የሚናገረውን ነገር ይህንን በልቡ ውስጥ መምጣቱ እሱ ትልቅ ተአምር ነው። ተአምር አሳይ እንድትታመን እስቲ እንደው ተአምር እንኳን አሳይ ተብሎ ሊያሳይ እንኳን አልቻለም። ለምሳሌ መሐመድ okay ሐዲስ በቁርአኑ ላይ ሊያሳይ አልቻለም፣ ሊያሳይ አልቻለም። Okay፣ ኢየሱስ ጋር ስትሄዱ ጌታ ኢየሱስ ሙታንን ማንሳት አይደለም። Okay፣ ሙታንን ማንሳቱ ትልልቅ ተአምራት ማድረጉ በእስልምና ይታመናል። Okay፣ በቁርአኑ ላይ ሳይቀር ታላላቅ ተአምራትን ማድረጉ፣ okay፣ ጭራሽ ቁርአኑ ላይ ደግሞ ከሌሎች apocryphal ከሆኑ ስራዎች ላይ ወስዶ even አዕዋፋትን ሲያበርም እንደነበረ ተነግሮለታል። በአላህ ፈቃድ ነው ቢልም okay ይበል፣ still ግን አዕዋፋትን በጭቃ እንትን ብሎ አብርሯል። Okay፣ ሙታንን አስነስቷል ጌታ ኢየሱስ። ይህ ግን አይደለም። ኢየሱስ ሞቼ እነሳለሁ አለ፣ ፈጸመው። Guys፣ ይሄ ትንሽ ነገር አይደለም። ሞቶ መነሳት፣ እነሳለሁ ብሎ ሊነሳ የሚችል ከጌታ ኢየሱስ ውጪ ማንም የለም። ማን ይኸው አልተፈጠረም። ማን ነው ደፋር? እስቲ አሁን ተነስቶ እኔ እሞታለሁ በሶስተኛውም ቀን እነሳለሁ ብሎ የሚነሳ ደፋር ማን ነው? ጀግና ማን ነው? Okay፣ እዚህ ጉዳይ ላይ ኢየሱስ ብቻውን ነው ጀግና። Okay፣ እዚህ ጉዳይ ላይ ኢየሱስ ብቻውን ነው፣ ብቻውን ማንም ካጠገቡ የለም። እነሳለሁ ብሎ የተነሳ የትኛውም የሃይማኖት መሪ ይህንን አላደረገም። የትኛውም የሃይማኖት መሪ። Okay፣ ይሄ አሁን ትልቅ ነገር ነው። ለምንድን ነው ይህንን ያልኳችሁ? ክርስቶስ እንግዲህ እንዳሳያችሁ ቀላል ነገር አይደለም። እነሳለሁ ብሎ ተናግሮ መነሳት ቀላል ነገር አይደለም እና ይህንን ከፈጸመ፣ ይህንን ከባድ ነገር ከፈጸመ እና ሌሎች የተናገራቸው ነገሮች ሁሉ እንድናምን ያደርገናል። Okay፣ ሌሎች የተናገራቸውን ቃላቶች ሁሉ፣ ሌሎች ያስተማረውን ትምህርት ሁሉ እንድንቀበለው ያደርገናል። ለምሳሌ ጌታ ኢየሱስ ሞቶ ተነስቶ አሳየን። ይኸው ሞቼ እነሳለሁ አለ። Okay፣ ይኸው ተነስቶ አሳየን። Then እናንተም ደግሞ ብትሞቱ በክርስቶስ የሆነ አሁን ሕያው ሆኖ ይኖራል ብሎ ነግሮናል። ስለዚህ ሞተን እንደማንቀር እንደምንነሳ፣ okay፣ እንደምንነሳ ቃል ገባልን። ይህንን ቃል ሲገባልን በቃ አሜን ብለን እንቀበለዋለን። Okay፣ ሞተን እንደማንቀር እንደምንነሳ አሁን እኛ 101% እርግጠኛ ነን። ለምን? ይኸው የትንሣኤያችን በኩር ኢየሱስ ሞቶ አልቀረም፣ ተነስቷል። አንድ ለምሳሌ አንድ ሙስሊም ወንድም፣ okay፣ አንድ እስላም አማኝ okay አዎ እነሳለሁ ብሎ ቢናገር ወይም ደግሞ ትክክለኛ ሃይማኖት ላይ እንዳለ በምን ታውቃለህ ተብሎ ተጠይቆ ትክክለኛ ሃይማኖት እንደው የኔ ነው ብሎ ቢናገር በምን አወክ ተብሎ ቢጠየቅ ሊያቀርብ የሚችለው ምንም አይነት ማስረጃ ሊኖር አይችልም። ለ normal ሰው ይኸው ቁርአኑን እኮ ሊል ይችላል። ቁርአኑን እኔ ለምን እቀበላለሁ? ለምን አምናለሁ? ምን ስለሆነ ብዬ ጥያቄ ልጠይቅ እችላለሁ። እንደ አንድ ጤነኛ ሰው፣ okay፣ አእምሮ እንደሚያሰላስል እንደ አንድ ጤነኛ ሰው ይህንን መቼስ ጠይቃለሁ። ለምን አምናለሁ? ለምን እቀበላለሁ ስለው አይ ከአላህ ዘንድ ስለሆነ። ከአላህ ዘንድ እንደሆነ በምን አውቃለሁ? መሐመድ ነው ከአላህ ዘንድ ነው፣ አላህ የሚለውን ፈጣሪ ነው ብለን እንያዝና ከእርሱ ዘንድ ነው ያለው በሰዓቱ የነበረ አንድ መሐመድ የተባለ ግለሰብ ነው። By the way መሐመድን እንደ አንድ ግለሰብ በሰዓቱና በአረብ ምድር ላይ እንደነበረ ሰው በጣም የወደድኩለት ነገር አለ፣ ያደነኩለት ነገር አለ። እንደውም ቪዲዮ ራሱ ሰርቼ ነበረ ለቅቄው፣ ግን live በዛው ርዕሱ ላይ የምገባበት ቀን ላይ ድጋሚ እለቀዋለሁ ብዬ ስላሰብኩኝ አጠፋሁት። Live ስገባበት የዛን ቀን አሳያችኋለሁ። እንደ አንድ ግለሰብ በዘመኑ ባልሰለጠነ ማህበረሰብ ውስጥ እንደመውጣቱ አንድ የማደንቅለት ነገር አለ እንደ አንድ ግለሰብ ብቻ። ከዛ ውጭ ግን divine revelation ላይ ግን፣ መለኮታዊ መገለጥ ላይ ግን እንዴት ልቀበለው እችላለሁ? Okay፣ እንዴት ልቀበለው እችላለሁ? So ምንም አይነት ማስረጃ ሊመጣ አይችልም። ምንም አይነት justification የለም እስልምና ትክክለኛ ለመሆኑ የሚቀርብ። Okay፣ ጌታ የሆነ ሰው ለምሳሌ አንድ እንደው አክራሪ እስላም ውሰዱ። አክራሪ እስላም ተብሎ የሚጠሩ አሉ አይደለ? እንግዲህ ሙስሊሞች አይወክሉንም ምናምን ካላችሁ እሰየው፣ አይወክሏችሁ። ማንንም offend ለማድረግ አይደለም። ግን ለምሳሌ አንድ አክራሪ ሙስሊምን ይዛችሁ ሄዶ አጥፍቶ ጠፊ የሆነ አክራሪ እስላም ማለት ነው። Of course አሉ እንግዲህ በቃ እናውቃለን። አብዛኛውን majority ውን ሙስሊሞችን ይወክሉ አይወክሉ እሱ መከራከሪያ ነጥብ ሊሆን ይችላል። ግን at least አንድ አክራሪ እስላም ተነስቶ ራሱንም ሌላውንም ሄዶ ቢያጠፋ፣ አጥፍቶ ጠፊ ቢሆን፣ የሆነ ሞል ውስጥ ገብቶ እንዲህ ቢያደርግ፣ አጥፍቶ ጠፊ ሆኖ እንዲህ እንዲህ ያለ ነገር ቢያደርግ ይህንን የሚያደርገው ለምንድን ነው? ጀነት እገባለሁ ብሎ ነው። After all, okay፣ በመሐመድ በኩል ቃል የተገባለትን ነገር እንግዲህ ከአላህ ዘንድ እንደሚሉት እሱን አገኛለሁ ብሎ ናፍቆ ነው አይደለ? ግን እርግጠኛ አይደለም። ሞቶ እንደማይቀር እንደሚነሳ ራሱ በምን እርግጠኛ መሆን ይችላል? እርግጠኛ መሆን የሚችለው ሄዶ ሲያይ ብቻ ነው። ያኔ ሲያይ imagine መሸማቀቅ ቢመጣ፣ ያኔ ልክ እንደው ለፍርድ ልክ ሄዶ ሲገለጥ የሚገለጠው በኢየሱስ ፊት ከሆነስ can you imagine it? ሙስሊም ወንድም እህቶቼ ምናልባት ካላችሁ፣ okay፣ ኖራችሁ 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 ደስ ይላል። By the way ብዙ ነገሮች ደስ የሚሉ ነገሮች አሏችሁ። Even መሐመድ ላይ ደስ የሚል ነገር በጣም ያስደነቀኝ ነገር እንዳለ ነግሬያችኋለሁ። እሱን እኔ አካፍላችኋለሁ። መልካም የሆኑ ነገሮችን አሳውቃለሁ። Okay፣ ግን ጌታ ኢየሱስን በዚህ መልኩ አይታችሁ አይታችሁ ስትነሱ የምትገለጡት በእውነተኛው ዳኛ በጌታ በኢየሱስ ፊት ቢሆንስ? Okay፣ በጌታ በኢየሱስ ፊት ቢሆንስ? ሁላችሁንም መርቶ መሐመድ ራሱ ከፊት ቢቆምስ? ከማን ጋር? በጌታ በኢየሱስ ፊት። Okay፣ ሁላችሁንም አስከትሎ መሐመድ በጌታ በኢየሱስ ፊት ለፍርድ ቀን ቢቆምስ? ስለዚህ በምን ማወቅ ትችላላችሁ ነው? አሁን በምን ማወቅ ትችላላችሁ? አሁን ያላችሁበት ሃይማኖት እርግጠኛ እንደሆነ ምን አይነት justification መስጠት ትችላላችሁ? ይህንን እንድትጠይቁ የማደርገው ለምንድን ነው? ክርስትና ጋር ስትመጡ የክርስቶስ ትንሣኤው ትልቅ ማስረጃ ስለሆነ ነው። ኢየሱስ እነሳለሁ አለ፣ ተነሳ። ጌታ ኢየሱስ ተነሳ። ስለዚህ የሚናገረውን ቃል እናምናለን። ሞታችሁ አትቀሩም፣ አክሊል ሞታ አትቀርም። Okay፣ ደግሞ ለአንተ ስፍራን አዘጋጅልሃለሁ ብሎ ከነገረኝ አሜን ነው ምለው። እንዲህ ያለ ነገርን ፈጽሞ አይተን ማለት ነው። ያው እንደ ክርስቲያን እኮ በእምነት እኮ በርካታ ነገሮችን እኮ እንቀበላለን። ግን ይሄ normal Normal ከክርስትና ውጭ ያለ ሰውን ራሱ ይሄ አሳማኝ ነው። የክርስቶስን ከሙታን የመነሳቱን ጉዳይ ግዝፈቱን አስቀድማችሁ እዩት። እንደዚህ እዩትና እንደተነሳ በምን እናውቃለን? እንደተነሳ በምን እናውቃለን የሚለውን እሱን ትንሽ ነገር ልበላችሁ። እንግዲህ ክርስቶስ ኢየሱስ ተነስቷል ወይ የሚለውን ነገር ለመረዳት የምር ሲጀምር ተሰቅሏል ወይ? ለምሳሌ እስልምና ይህንንም ስለሚክደው ኢየሱስ አልተሰቀለም፣ አልሰቀሉትም፣ አልገደሉትም፣ ግን ለእነርሱ ተመሰለባቸው የሚል አይነት ትምህርት ስላለ በእስልምና ውስጥ ተሰቅሏል ወይ ገና ከጅምሩ ወይስ? መሰቀል ብቻ ደግሞ አይደለም። ሲጀመር ኢየሱስ የሚባል ሰውስ ነበረ ግን? Okay, as a person እንደ አንድ እንደው ሰው ኢየሱስ የሚባል አካልስ ነበረ ወይ? ተወልዷል ወይ? Okay, መቼስ ለመነሳት መሞት ወይም መሰቀል አለብን። ከዛ በኋላ ደግሞ አስቀድሞ ደግሞ ለዚህ ሁሉ ነገር ደግሞ መወለድ የሚባል ነገር ደግሞ ይጠይቃል። የምር ኢየሱስ ነበረ ወይ? Did Jesus exist? የምር ኢየሱስ የተባለ አንድ አካል በአንደኛው ክፍለ ዘመን ላይ ነበረ? ለምን እንደዚህ ያልኳችሁ? በጣም ብዙ ጥያቄዎች ይነሳሉ። ምን አይነት ጥያቄዎች? የሆነ አካል ላይ፣ የሆነ person ላይ የምር ሰው ይሄ ሰው ግን exist ያደርግ ነበር ወይስ ዝም ብሎ እንደዚሁ በህሊና የተፈጠረ ነው የሚል ጥያቄ ይነሳል። ኢየሱስ ላይ አይደለም፣ የተለያዩ አካላት ላይ፣ ለምሳሌ መሐመድ ላይ። መሐመድ ሲጀምር exist አያደርግም ብዬ አላምንም እኔ። Okay, exist ያደርጋል አያደርግም የሚለውን ነገር ምንም የኔ ነገር አላስቀምጥም እዚህ ላይ ለጊዜው። Okay, ብዙ ጥናት ይፈልጋል። ግን አይ exist አላደረገም የሚሉ ሰዎች አሉ። በ scholar ደረጃ በእስልምና ላይ በርካታ ስራዎችን የሰሩ ሰዎች ሳይቀር፣ okay፣ የምር መሐመድ exist አድርጓል ወይ ብለው መጽሐፍ የጻፉ ሳይቀር አሉ። ለምሳሌ እንደነ ሮበርት ስፔንሰር ያሉ ጸሐፍት፣ okay፣ Islamic scholar ነው ሮበርት ስፔንሰር። የምር መሐመድ exist አድርጓል ወይ የሚል ጽሁፍን መጽሐፍ ሳይቀር ጽፏል። እና እንደዚህ አይነት criticism ኦች ይሰጣሉ። Okay, ጌታ ኢየሱስ ነበር? የምር ኢየሱስ exist ያደርጋል? የክርስቶስን historicity ትንሽ ነገር ልበላችሁ። የምርም ኢየሱስ የሚባል አንድ አካል በአንደኛው ክፍለ ዘመን ላይ የነበረ መምህር፣ ታምራትን የሚያደርግ፣ የተሰቀለ እንደነበረ በታሪክ ውስጥም ማስረጃ አለን። መጽሐፍ ቅዱስ ብቻ አይደለም፣ በታሪክ ውስጥ ማስረጃ አለን። ምን አይነት ማስረጃ? ለምሳሌ ከራሳቸው ከአይሁዳውያን ልጀምርላችሁ። አይሁዳውያን ከሶስተኛው እስከ ስድስተኛው ክፍለ ዘመን ባለው ጊዜ ውስጥ የተዘጋጀ ታልሙድ አላቸው። በዛ በታልሙዳቸው ውስጥ ለምሳሌ ምን አይነት ነገርን እናገኛለን? Babylonian ታልሙዳቸው ላይ ምን አይነት ነገር እናገኛለን? ኢየሱስ የሚባል አንድ መምህር ተነሳ፣ እናም ደግሞ አስማቶችን አደረገ። ምኖችን? አስማቶችን አደረገ። እንዲያ እያደረገም እስራኤላውያንን አሳተ ብሎ ጽፏል። ለምሳሌ ምኖች? አይሁዳውያን መቼ የነበሩ? ከእስልምና 300 ዓመት አካባቢ ቀደም ብሎ ጀምሮ ሲዘጋጅ የነበረ ስራ ውስጥ ኢየሱስ እንደነበረ ያምናሉ የሚባል ሰው መምህር እንደነበረ፣ ያስተምር እንደነበረ፣ ደቀ መዛሙርት እንደነበሩት ይናገራል። ሲቀጥል ደግሞ አስማትን ያደርግ ነበረ። በዚህም ደግሞ ብዙ እስራኤላውያንን አሳታሉ። ተመልከቱ guys፣ ወንጌል ላይም ይህን ነገር እናውቋለን። ለምሳሌ ማቴዎስ ወንጌል ምዕራፍ 12 ላይ ጌታ ኢየሱስ ተአምራትን ሲያደርግ ይህ በቤልዜቡል ተአምራትን ያደርጋሉ ብሎ ተችተውት ነበረ። እንዲህ ብለው የተቹ አይሁዳውያን በኋላ ላይም ደግሞ የነሱ ልጆች አስማትን አደረገ፣ በዚህም እስራኤላውያንን አሳተ ብለው ይናገራሉ። ከዚህ ውስጥ አንድ መረዳት የምንችለው ነገር አለ። ምን? Okay ነው፣ አንድ አንድ አይደለም፣ ምናልባትም ሁለት ሶስት። Okay፣ ምን ምን? ኢየሱስ የሚባል አካል እንደነበረ ከራሳቸው ከአይሁዳውያን ጥንታዊ ከሆነ ምንጭ፣ ሁለት ያስተምር እንደነበረና ደቀ መዛሙርትም እንደነበሩት ይናገራል። ሶስት አስማት ያደርጋል ነው ያሉት። Okay፣ አስማት ያደርጋል፣ በዚህም እስራኤላውያንን አሳተ ብሎናል። አስማት ያደርጋል ካሉ ይሄ ማለት ምን ማለት ነው? ተአምራትን አድርጓል። ጌታ ኢየሱስ በተአምራት የሚመጣ እንደሆነ ይህንንም ማወቅ እንችላለን። እነዚህ ሶስቱን ያዙ። Babylonian Talmud ላይ Sanhedrin 43 ላይ፣ 43a ላይ ይሄ ነገር ተቀምጧል። ኢየሱስ እንደነበረ፣ ሰው ጌታ ኢየሱስ exist ያደርጋል የምርም አንደኛው ክፍለ ዘመን ላይ። ሁለተኛ መምህር ነው፣ ደቀ መዛሙርት አሉት።
ሲቀጥል እስራኤላውያንን በአስማት አስቷል ብሎ የተናገሩት አስማት ያደርጋል ማለት ታምራትን አድርጓል ማለት ነው። እንግዲህ ታምራቱን ነው እነሱ ምን ያሉት አስማት ብሎ ሲናገሩ የምናየው። ልክ በወንጌል ላይ በቤልዜቡል ያደርጋል ብለው የእነሱ አባቶቻቸው ጌታ ኢየሱስን እንደተሳደቡ፣ ጌታ ኢየሱስን እንደተሳደቡ፣ መንፈስ ቅዱስን እንደተሳደቡት ማለት ነው። ስለዚህም አንዴ ቻርጅ እንሰካለን ኮምፒውተራችንን። Sorry፣ አንዴ። አዎ መዝጋት የለበትም። አንዴ። Okay. በጣም ይቅርታ አዝናለሁ። በጣም ይቅርታ አድርጉልኝ። እሺ okay yeah አንዴ okay። ስለዚህ እንዳትረሱ የመጀመሪያው ማስረጃችን ራሳቸው አይሁዳውያን ናቸው። Okay፣ አይሁዳውያንን እንደ ማስረጃ አድርገን ተጠቀምን። አሁን ከክርስትና ውጪ ያለውን እያሳየኋችሁ ያለሁት፣ ከክርስትና ውጭ ያለውን እያሳየኋችሁ ነው ያለሁት። So የመጀመሪያው አይሁዳውያን ይኸው እንዲህ ብለው ተናግረዋል። ስለዛ ጌታ ኢየሱስ የሚባል አካል exist ያደርጋል፣ ደቀ መዛሙርት አሉት፣ ያስተምራል፣ መምህር ነው። ሲቀጥል ደግሞ ተአምራትን ያደርጋል። Okay፣ ሁለተኛ ከዛው ከአይሁዳውያን ጥንታዊ ከነሱም የሚቀድም ደግሞ ማስረጃ ልስጣችሁ። ማን? ጆሴፈስ። ጆሴፈስ እንግዲህ አንደኛው ክፍለ ዘመን ላይ የነበረ፣ ከአንደኛው ክፍለ ዘመን ጀምሮ የነበረ የአይሁድ historian ነው። የታሪክ ጸሐፊ፣ የታሪክ ምሁር ነው ጆሴፈስ። አንደኛ ክፍለ ዘመን ማለት ጌታ ኢየሱስ የነበረበት ዘመን ነው። ስለዛ ለክርስቶስ ዘመን በእጅጉ ቅርብ የነበረ ሰው ነው እና ጆሴፈስ Antiquities of the Jews በተሰኘ ስራው ላይ ክርስቶስ ኢየሱስ እንደነበረ፣ ደቀ መዛሙርት እንዳሉት፣ ተአምራትን ያደርግ እንደነበረ ይናገራል። ይህንን ብቻ አይደለም፣ በጴንጤናዊው በጲላጦስ ዘመን እንደተሰቀለም ይናገራል። ማን? ጆሴፈስ። አሁን ይህንን ስነግራችሁ የጆሴፈስን ነገር እንደ አንድ ነገር እንድትይዙልኝ እፈልጋለሁ። ለምን? ምንድነው እሱም? ምንድነው የምትይዙልኝ? ጆሴፈስ አንድ normal አይሁዳዊ አይደለም። ጆሴፈስ አንድ normal አይሁዳዊ ተነስቶ የሆነ ነገርን ተናገረ እያልኳችሁ አይደለም። ጆሴፈስ የታሪክ ጸሐፊ ነው። እውቅ የታሪክ ጸሐፊ፣ የታሪክ ምሁር። ለምንድነው የታሪክ ምሁር መሆኑን ማወቅ ያለብን? የታሪክ ምሁር ከሆነ ታሪክን የሚዘግብበትን መንገድ ያውቃል። Okay፣ የታሪክ ምሁር፣ የታሪክ ጸሐፊ የሆነ ሰው ታሪክን በምን መልኩ ማስቀመጥ እንዳለበት ያውቃል። So primary source ኦችን እየተጠቀመ ከዛ በኋላ ደግሞ secondary እያለ በምን መልኩ ማለት የዘርፉ ባለሙያ ስለሆነ ከጌታ ኢየሱስ በፊት የነበረውን የአይሁዳውያንን ታሪክ የዘገበ ሰው ነው። Okay፣ አሁን ደግሞ በራሱ ዘመን ላይ የተከሰተን ነገር እየነገረ ነው። ስለዛ እንደ አንድ የታሪክ ምሁር ነው ልናየው የሚገባው ስለሆነም ማለት ነው እንጂ በስማ በለው ብቻ የሚናገር አንድ አይሁዳዊ እንደዛ ብለን ማሰብ የለብንም። እንደዛ አይደለም። የታሪክ ምሁር፣ የታሪክ ጸሐፊ ነው። ከዛ አንጻር ትልቅ ቦታ ልንሰጠው ይገባል። እና ይህ ሰው ኢየሱስ እርሱ የእግዚአብሔር ልጅ ነው ብሎ አላመንም። ወደ ክርስትና አልመጣም። ግን የታሪክ ምሁር እንደመሆኑ፣ የታሪክ ጸሐፊ እንደመሆኑ ግን Antiquities of the Jews ስራው ላይ ኢየሱስ እንደነበረ፣ መምህር እንደነበረ፣ ደቀ መዛሙርት እንዳሉት፣ plus ደግሞ በጴንጤናዊው በጲላጦስ ዘመን እንደተሰቀለ ተናገረ። ምን እንዳለ? እንደተሰቀለ፣ meaning እንደሞተ። ሲሞት ግን በምንድን ነው? በስቅላት እንደሞተ ተናገረ። Okay፣ እስልምና ላይ ምንድን ነው የሚባለው? አልተሰቀለም። ይኸው የታሪኩ ጸሐፊ even ክርስቲያን ያልሆነ ሰው፣ ከክርስትና ውጭ ያለ ነው እየጠቀስኩላችሁ ያለሁት። ከክርስትና ውጭ ያውም ከአይሁዳውያን፣ የክርስቶስ ጠላት ከሆኑት ከአይሁዳውያን ነው እየጠቀስኩ ያለሁት። ኢየሱስ ተሰቅሏል ይላል። Okay፣ ተሰቅሏል። Okay፣ ተጨማሪ ማስረጃ ከአይሁዳውያን ሰጧችሁ። እንግዲህ ከክርስትና ውጭ ከሆኑት ውስጥ የመጀመሪያ አሁን ከአይሁዳውያን የተወሰኑትን ሰጧችሁ። Non Christian የሆኑ source ኦችን የሰጠሁት፣ non Christian የሆኑ source ኦችን።
አሁን ደግሞ ከአይሁዳውያን ውጭ ደግሞ ከሮማውያንስ ለምን አልሰጣችሁም? ከሮማውያን ታሲተስ፣ ብዙዎቻችሁ እንደምታውቁት ታሲተስ አንዱ የሚጠቀሰው ሰው ነው። ታሲተስ የሮማውያንን ታሪክ አንደኛው ክፍለ ዘመን ላይ የነበረውን፣ ጌታ ኢየሱስ የነበረበት ሰዓት ላይ ማለት ነው፣ የነበረውን ታሪክ የዘገበ ሰው ነው። የማንን ታሪክ? የሮማውያን የራሳቸውን፣ የሮማውያንን የራሳቸውን ታሪክ ሲዘግብ፣ okay፣ በ Annals ስራው ላይ ምን ብሎ ያስቀምጣል? ክርስቲያኖችን ያነሳና ክርስቲያን የሚለውን ስም ከየት እንዳመጡት ሲናገር ጲላጦስ የይሁዳ ገዢ በነበረበት ጊዜ በተሰቀለው በክርስቶስ ክርስቲያን እንደተባሉ ይናገራል። Okay፣ ጲላጦስ የይሁዳ ገዢ በነበረበት ሰዓት፣ okay፣ ማን? ጴንጤናዊ ጲላጦስ። ጴንጤናዊ ጲላጦስ የይሁዳ ገዢ በነበረበት ጊዜ በተሰቀለው በክርስቶስ ክርስቲያኖች እንደተባሉ ይናገራል። ምን ባለው ክርስቶስ? በተሰቀለው ክርስቶስ። የሚገርም ነው። የክርስቶስን መኖር ብቻ አይደለም አሁን እያሳዩአቸው ያሉት። ጌታ ኢየሱስ የሚባል ሰው exist ያደርጋል፣ okay፣ ብቻ ሳይሆን፣ የክርስቶስን መኖሩን እንግዲህ historicity ውን ብቻ ሳይሆን፣ የእሱን historicity የመኖሩን ብቻ ሳይሆን የስቅለቱንም ጭምር፣ መሰቀሉን ሳይቀር ከአሕዛብ፣ ከሮማውያን እንዲሁም ከራሳቸው ከአይሁዳውያንም አሳዩአችሁ። የክርስትና New Testament የሐዲስ ኪዳን መጽሐፍትን ደግሞ ማስረጃ መሆን ይችላሉ። ከምን አንጻር የሐዲስ ኪዳን መጽሐፍት እንዴት ማስረጃ መሆን ይችላሉ ያላችሁኝ እንደሆነ፣ ልክ አሁን ክርስቲያኖች እኛ እንደምንቀበለው ሃይማኖታዊ መጽሐፍ ተብለው ሳይሆን ግን ደግሞ at least historical ተብለው፣ አንድ ታሪካዊ መዛግብት ተብለው ግን ሊያዙ ይችላሉ። ብዙ scholar ኦች እንደዛ ብለው ይቀበላሉ። ለምሳሌ ባርት ኤርመን he's a New Testament scholar ግን agnostic ነው። Agnostic ነው። ቀድሞ ፕሮቴስታንት ነበረ። Okay፣ ፕሮቴስታንት የነበረ ሰው፣ okay፣ መጽሐፍ ቅዱስ ብቻ የሚለውን ትምህርት፣ እንግዲህ መጽሐፍ ቅዱስ ብቻ የሚለው ትምህርት በጣም misleading ነው፣ በጣም አደገኛ ነው። ሰው በጣም ለጥጦ አየውና agnostic ሆነ። Okay፣ ከፕሮቴስታንት ወደ agnosticism። እንደውም እዚህ አሁን ያነሳነው ርዕስ ላይ ኢየሱስ የሚባል አካል የምር ነበረ ወይ የሚለው ላይ ጽሁፍን ጽፏል። መጽሐፍን እርሱ ራሱ Did Jesus Exist የሚል መጽሐፍ ጽፏል። Okay፣ እዛ መጽሐፉ ላይ ወደ atheist ያጋደልኩኝ agnostic ነኝ ይላል። መግቢያው ላይ ለምሳሌ Did Jesus Exist የሚል መጽሐፉ ላይ ባርት ኤርመን መግቢያው ላይ እኔ ወደ atheist ያጋደልኩኝ agnostic ነኝ፣ ኢየሱስ ኖረ አልኖረ ለእኔ ምንም አይጠቅመኝም ይላል ይህ ሰው። ምክንያቱም agnostic ነው፣ አይጠቅመኝም። ግን እንደ አንድ historian፣ okay፣ እንደ አንድ የዘርፉ ባለሙያ ምሁር ኢየሱስ አለ ከሚለው ጋር በተያያዘ ያለኝን ምልከታ ለማስቀመጥ ይህንን መጽሐፍ ጻፍኩኝ ብሎ ይናገርና ማለት የክርስቶስን መኖር defend ማድረጌ ለእኔ ምንም አይደለም ብሎ ይጀምራል። ስለዛ ገለልተኛ እንደሆነ ያሳውቃል። ከዛ የመጀመሪያው chapter 1 ላይ ምን ብሎ ይናገራል? ስለ ኢየሱስ ይላል። ስለ ኢየሱስ የተለያዩ አካላት የተለያዩ ነገሮችን ይናገራሉ። Okay፣ ይህ በክርስትና ውስጥ ስለሚነገረው ብቻ ሳይሆን አጠቃላይ በቃ ክርስቶስ እንዲህ አድርጓል፣ ለምሳሌ ተጠምቋል አልተጠመቀም ከሚለው ጋር በተያያዘ ብዙ የታሪክ ምሁራንም ለምሳሌ ተጠምቋል የሚለውን ይቀበላሉ። አንዳንዶች ደግሞ አይ አልተጠመቀም ሊሉ ይችላሉ። አንዱ ሌላ፣ ሌላኛው ሌላ ሊል ይችል ይሆናል። ግን ይላል፣ ግን የምርም ኢየሱስ እንደነበረ፣ okay፣ exist እንደሚያደርግ ይላል። ሲቀጥል ደግሞ እንደተሰቀለ ኢየሱስ አንድ አይሁዳዊ ሰው ኢየሱስ የተባለ በአንደኛው ክፍለ ዘመን ላይ እንደነበረ እንደተሰቀለም ግን ይላል የዚህ የዘርፉ ምሁራን expert ኦቹ ሁሉም ያምናሉ፣ ይቀበላሉ አለ። አሁን ደግሞ የሰጧችሁ ማስረጃ ከየት ሆነ ማለት ነው? አሁን በዘመናችን ካለ agnostic historian፣ በዘመናችን ካለ agnostic historian፣ ፈጣሪ ይኑር አይኑር አይታወቅም ጭራሽ ካለ historian፣ የዘርፉ expert ባለሙያ፣ okay፣ ብዙ ጊዜ እንዲሁም ክርስትናን በማጣጣል ነው የሚታወቀው ባርት ኤርመን። Okay፣ የኢየሱስን ትንሣኤ እንኳን አያምንም፣ ይክዳል። ግን ክርስቶስ እርሱ yes exist ያደርጋል plus ተሰቅሏል የሚለውን ግን ሁሉም ያምናል። እሱም ደግሞ ይቀበላል። የክርስቶስን መኖር እንደዚህ አይነት ጉዳዮችን የተለያዩ ማስረጃዎችን እያስቀመጠ ያሳያል።
ስለዛ ክርስቶስ የሚባል ሰው ነበረ። በመጽሐፍ ቅዱስ ብቻ አይደለም፣ በእንትንም በሌሎች ማስረጃዎችም non ክርስቲያን የሆኑ source ኦችም ይደግፉናል። በክርስትናም ግን እንዳልኳችሁ የሐዲስ ኪዳን መጽሐፍት፣ New Testament መጽሐፍቶች እንደ ሃይማኖታዊ መጽሐፍ ባይቀበል ራሱ አንድ ሰው እንደ normal እንደ ታሪካዊ መጽሐፍ ግን ሊቀበላቸው ይገባል። ለምሳሌ ባርት ኤርመን ይቀበላል። ባርት ኤርመን ክርስቲያን አይደለም እንዳልኳችሁ፣ okay፣ agnostic ነው። ግን የዘርፉ ባለሙያ እንደመሆኑ ምን አይነት ነገር ነው የሚያስቀምጠው? የሐዲስ ኪዳን መጽሐፍትን የታሪክ መጽሐፍት አድርጎ ይዛቸውና ከዛ በኋላ ግን criticize እያደረገ በምን መልኩ መጠቀም እንዳለበት እንደ አንድ የታሪክ ጸሐፊ እሱን እየመዘነ እየመረመረ ይጠቀማቸዋል። ስለዚህ የታሪክ መጽሐፍ ብሎ at least ይቀበላቸዋል ማለት ነው። እንደ አንድ የታሪክ መዛግብት ካያቸው የአዲስ ኪዳን መጽሐፍትም ይደግፉናል። ምንን? ኢየሱስ የሚባል አካል እንደነበረ፣ የምርም መምህር እንደነበረ፣ ተአምራትን ያደርግ እንደነበረ፣ plus ደግሞ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ መጽሐፍ ቅዱስ ጋር ስትሄዱ፣ ሐዲስ ኪዳን ላይ ስትሄዱ እንደተነሳም ጭምር። አሁን ትንሣኤው ላይ እንሂድ። ትንሣኤው ላይ ስትሄዱ ብዙዎቹ skeptical ናቸው። አብዛኞቹ ትንሣኤውን ለመቀበል ይከብደናል፣ ይቸግረናል ይላሉ። Okay፣ አንቀበልም ይላሉ። ለምን? አብዛኞቹ ሲጀመር እነዚህ even በትንሣኤ ሙታን እንኳን አያምኑም። እነዚህ atheist ኦቹ፣ agnostic ኦቹ ምናምን even በትንሣኤ ሙታን እንኳን አያምኑም አብዛኞቹ። Okay፣ አብዛኞቹ ሳይሆን almost ሁሉም በትንሣኤ ሙታን ስለማያምኑ ኢየሱስ ሞቶ ተነስቷል የሚለውን አመኑ ማለት በቃ ሙሉ በሙሉ ምን ሆኑ? በቃ ክርስቲያን ሆኑ። ይኸው ጌታ ኢየሱስ ሞቶ ተነስቷል፣ በትንሣኤ ሙታን እናምናለን፣ then ክርስቶስ የተናገረውን ነገርም መቀበል አለብን ብለው እንዲቀበሉ ያደርጋቸዋል። ምክንያቱም ሞቼ ይነሳል ብሎ የተነሳ ማንንም አያውቁም፣ ማንንም አላገኙም፣ የለም። ኢየሱስ ግን ተነስቷል የሚለውን አንድ ሰው ካመነ እግዚአብሔር አለ የሚለውንም ያምናል። ፈጣሪ አለ የሚለውንም እንዲያምን እንዲቀበል ያደርገዋል። ብዙዎቹ የተደረጉ ተአምራትን እንደ legendary ነገር ነው የሚያዩቸው። አይ ዝም ብለው የተፈበረኩ ነገሮች ናቸው ምናምን የሚሉት by the way ክርስትና ላይ። ክርስትና by the way በተአምርም የመጣ ነው። ተአምራቶች በጣም በብዛት ይታይ ነበር። ልክ መጽሐፍ ቅዱስ ላይ እንደምታዩት ማለት ነው። ብዙ ተአምራት ባይኖሩ ባልተስፋፋም ነበር። በዛ ጊዜ ላይ አስቡት። ክርስትና ብቅ ሲል የተስፋፋበት መንገድ የሚያስገርም እኮ ነው። አሁን እሱን ላመጣላችሁ ነው። Okay፣ መነሳቱን በምን መልኩ እናስረዳቸው ታዲያ? እንዴት እናስረዳቸው? ማስረዳት ይቻላል? የሐዲስ ኪዳን መጽሐፍት ይኸው፣ አዎ፣ እንደ አንድ የታሪክ መጽሐፍት ከተቀበልካቸው ይናገራሉ። ግን አይ ዋሽተው ነው ሊሉ ይችላሉ። ሐዋርያት ዋሽተው ነው፣ ተሳስተዋል እዚህ ጉዳይ ላይ እነሱ ራሳቸውም ብለው አንዳንድ የሚያቀርቧቸው ነገሮች አሉ። ስለዚህ በምን መልኩ እናስረዳቸዋለን? Okay፣ የመጀመሪያው የክርስቶስን ትንሣኤ የምናስረዳበት የመጀመሪያው መንገድ ለምሳሌ የመቃብሩ ባዶ መሆን፣ መቃብሩ ባዶ ሆነ። ወንጌል ላይ እንደተጻፈው ባዶ ነው። Okay፣ ወንጌል ላይ ነው የተጻፈው እንጂ ባዶ አልነበረም። የክርስቶስ መቃብር ባዶ እንደሆነ ምንድን ነው ማስረጃ የሚል ጥያቄ ሊነሳ ይችላል። በምን የምትመልሱት? ባዶ እንደሆነ ትልቁ ማስረጃ የክርስቶስ ትንሣኤው ለክርስትና ማዕከል ነው ብያችሁ አልነበር? ጳውሎስ ሲሰብክ የክርስቶስ ትንሣኤው ማዕከሉ ነው። ለዛ ነው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ምን ብሎ የሚናገረው? አንደኛ የቆሮንቶስ መልእክቱ ምዕራፍ 15 ቁጥር 14 ላይ ጳውሎስ ሲናገር ምን አለ? ክርስቶስም ካልተነሳማ አለ። ልክ ጌታ ኢየሱስ ካልተነሳማ፣ እሺ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት አለ። ክርስቶስ ካልተነሳ፣ የሚገርም እኮ ነው። ይሄ ትልቅ ንግግር ነው። By the way እየሰበከ የሀገር አይሁዳውያንን ወደ ክርስትና እየሰበሰበ ነው። አሕዛብን ወደ ክርስትና እየጨመረ ነው ጳውሎስ። ጴጥሮስ ከእርሱ ቀደም ብሎ በአንድ sermon፣ በአንድ ስብከት ወደ 3000 የሚያህሉ አይሁዳውያንን በአንድ ስብከት ጨምሯል። መንፈስ ቅዱስ ባገዘ፣ መንፈስ ቅዱስ አብሮ በሰራ፣ ጌታ ኢየሱስ በረዳ በአንድ sermon፣ በአንድ ስብከት 3000 ያህል የአይሁድ ነፍሳትን ወደ ጌታ መንግስት ጨመረ፣ ወደ ቤተ ክርስቲያን፣ ወደ አካሉ ጨመረ። Okay፣ የስብከቱን ማዕከል ምን አድርጎ? ኢየሱስ ተነስቷል የሚለውን ሐዋርያት ሥራ ምዕራፍ 2 ላይ የተዘገበውን ማለት ነው። አሁን ይህን እየነገርኳችሁ ያለሁት ለምን እንደሆነ ላስቀምጥላችሁ ነው። ብቻ በደንብ flow ውን ይዛችሁ ብቻ እናንተ ተከታተሉኝ። Okay፣ ምን አይነት ነገርን ነው ያስቀመጠው? ይኸው መሲሁን እናንተ ገደላችሁት፣ ግን እግዚአብሔር አስነሳው። Okay፣ እግዚአብሔር አስነሳው፣ መሲህም ጌታም እኮ አድርጎታል። ይኸው okay፣ ሞቶ አልቀረም።
ጻድቅህን መበስበስን ያይ ዘንድ አትሰጠውም ብሎ ነቢዩ ተናገረ። ነቢዩ ግን ይህንን ነገር የተናገረው እኮ ያው ኑ ተመልከቱ፣ ነቢዩ ዳዊት እኮ ሞቷል፣ መቃብሩን በእኛ ዘንድ እንዳለ እንድታውቁ እወዳለሁ አለ ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ። ይህንን ግን የተናገረው አለ ከወገቡ ፍሬ በዙፋኑ ላይ ለዘላለም የሚነግሰው እንደሚመጣ ወይም ከወገቡ ፍሬ ለዘላለም እንደሚነግስ አስቀድሞ ስለተነገረለት ስለ መሲሁ መምጣት ማለት ነው። መሲሁ የማን የወገቡ ፍሬ ነው? የዳዊት ዘር ነው ተነግሮለታልና ስለ እሱ እንደሆነ አውቆ ነቢይ ነውና ስለ እሱ እንደሆነ አውቆ ጻድቅህን መበስበስን ያይ ዘንድ አትሰጠውም ብሎ ተናገረ። ጌታ ኢየሱስ እኮ ተነስቷል ብሎ ሰበከ ጴጥሮስ። Okay፣ ሰበከ። የስብከታቸው ማዕከል ምንድን ነው? ኢየሱስ ተነስቷል። ስለዚህ የጳውሎስን ቃል እንዳትረሱ። ምን የሚለውን ቃል? ክርስቶስ ካልተነሳማ ያው ጌታ ኢየሱስ ካልተነሳ ክርስትና የለም ሲጀመር። በቃ ክርስቶስ ካልተነሳ በክርስትና ውስጥ ማዕከልም ጭምር ነው ይሄ። ክርስቶስ ካልተነሳማ ስብከታችን ከንቱ ነው፣ ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት አለ። ማን ካልተነሳ? ክርስቶስ ካልተነሳ። አሁን ይሄ እንደው ማዕከል ሆኖ እንዲህ እየተሰበከ ከሆነ ክርስትና እየሰፋ ያለው አይሁዳውያን ሊያደርጉ የሚችሉት ምንድን ነው? Okay፣ ትልቁ ስብከታችሁ ይሄ ከሆነ እንግዲያውስ ይኸው ክርስቶስ አልተነሳም ብለው መቃብሩን ማሳየት ነው። የመጀመሪያው የሚያደርጉት ነገር ይሄ ነው። እንግዲህ ፊት ለፊት ላይ የሚመጣው logical ሆነን ካሰብነው ይሄ ነው። ያው በመቃብር ውስጥ አለ ሬሳው፣ ያው በድኑ በመቃብር ውስጥ አለ በእኛ ዘንድ አልተነሳም ብለው ማሳየት ይችሉ ነበር፣ ግን አላሳዩም። Okay፣ መቃብሩ ባዶ ባይሆን ኖሮ የሚያደርጉት ይሄንን ነበር፣ ግን ሊያደርጉ አልቻሉም። አድርገውት ክርስትናን በአንዴ በአጭሩ ከዛው መቅጨት ይችሉ ነበረ፣ ግን ክርስትና እየሰፋ ሄደ ጭራሽ። ለምን? መቃብሩም ባዶ ስለሆነ። መቃብሩ ባዶ ነው ተብሎ ጭራሽ ይኸው መስበክ ብቻ አይደለም፣ በጽሁፍም ወንጌላት ላይም ተቀመጠ። አይሁዳውያን ምንም ሊያደርጉ አልቻሉም። ምንም አይሁዳውያን okay፣ ምክንያቱም መቃብሩ ባዶ ነው። ስለዚህ ምንድነው ሊያደርጉ የቻሉት አይሁዳውያን? አይ ሰርቀውት ነው አሉ። ወንጌል ላይ ተጽፏል። በኋላ ጀስቲን ማርቲርም በታሪክ ውስጥም አስቀምጦታል። ሰርቀው ነው፣ እኛ ተኝተን ሳለ ሰርቀውት ነው ብለው እንዲናገሩ ተደረጉ። ጠባቂዎቹ፣ የመቃብሩ ጠባቂ፣ imagine መቃብሩ በትልቅ ድንጋይ ተዘግቶ ጭራሽ ጠባቂ ደግሞ ቆሞ ሐዋርያት መጥተው ሲሰርቁ ሊሰርቁ አይችሉም። ለምንድነው ሊሰርቁ የማይችሉት? እስቲ ሐዋርያቱ ሊሰርቁ የማይችሉት ለምንድን ነው? አንደኛ ጌታ ኢየሱስ ሲሰቀል ፈርተው ሸሽተዋል። ሲሰቀል ፈርተው የሸሹ ሰዎች ጭራሽ ከተሰቀለ ከተቀበረ በኋላ ያውም ደግሞ ለመስረቅ በድኑን ለመስረቅ እንዴ ብለው ምን አይነት ድፍረትን አግኝተው ነው ሊመጡ የሚችሉት? Of course አይችሉም። Okay፣ በጭራሽ አይሆንም እያልኳቸው አይደለም፣ ግን unlikely ነው። በጭራሽ እንደዚህ ሊደፍሩ አይችሉም እያልኩኝ ሳይሆን okay እሺ ደፈሩ፣ የሆነ ተአምር ተፈጥሮ ደፈሩ ብትሉ ራሱ ግን unlikely ነው። በጣም unlikely ነው፣ የማይሆን ነው፣ የማይመስል ነው። Unlikely ነው ስል የማይመስል ነው። Okay፣ ደፈሩ ብንል ራሱ ለምን ይሰርቁታል? ስጋውን ሰርቀው ከዛን ምን ብለው ነው የሚናገሩት? ኢየሱስ ተነስቷል ብለው ነው የሚናገሩት። ክርስቶስ ተነስቷል ብለው ሲናገሩ የጠበቃቸው ምንድን ነው? ሽልማት፣ የሆነ ያህል ገንዘብ ተሰጣቸው። ሰው ለምን ይዋሻል? ሐዋርያቱ የሚዋሹበት ምን ምክንያት አላቸው? ምክንያቱም ለነሱ እኮ የጠበቃቸው የሆነ ነገርና ሰው ሊዋሽ ከቻለ የሚዋሸው የሆነ ነገር ሊያገኝ ነው፣ የሆነ ነገር ሊቀበል ሊይዝ ነው። Okay፣ እነሱ ግን ክርስቶስ ተነስቷል ብሎ በመስበካቸው የደረሰባቸው እንግልት ብቻ ነው። ከእንግልትም አልፎ ብዙ እስርና ግርፊያ እንዲሁም ሰማዕትነትን የተቀበሉት፣ ሞትን የተቀበሉት ክርስቲያኖች እንዲህ በማለታቸው ሐዋርያት፣ አስቀድሞ ሐዋርያት በኋላም ደግሞ ክርስቲያኖች። Okay፣ ክርስትና ሁሌ እንደተሰደደ ነው፣ ሁሌ እንደተገደለ ነው፣ ክርስቲያኖች እንደተገደሉ ነው። ሰው እንዲህ አይነት ነገር ነው የጠበቃቸው። ለምን ይዋሻሉ? ሰርቀው ለምን ይዋሻሉ? የሆነ profit ካላገኙበት፣ ጥቅም ካላገኙበት አስባችኋታል። Atheist ኦች ወይም አንዳንድ atheist ኦችም እንደዛ ይላሉ። የቀደሙት አይሁዳውያን ደግሞ ምን ብሎ እንደሚያስቡ ምን ያህል መጨለም ነው ይሄ በጌታ ስም ሰርቀውት ክርስቶስ ተነስቷል እየተባሉ ሲገደሉ ለማን ብለው ለማን ብለው unlikely ነው።
ክርስቶስ አልተነሳም ለማለት የሚነሱ የሚሰጡ፣ በአይሁዳውያንም በሉት በ atheist ኦችም በሉት የሚሰጡት ነገሮች ሁሉ ጭራሽ የማይመስሉ፣ ሰው ምን ያህል ignorant እንደሆነ የምታዩበት ነው። ሰው እውነታውን ላለመቀበል ምን ያህል ዝግጁ እንደሆነ፣ እውነታውን ላለመቀበል ምን ያህል ዝግጁ እንደሆነ፣ በጌታ ኢየሱስ ላይ ዓለም እንዴት ጀርባዋን ለመስጠት ዝግጁ እንደሆነች የሚያሳይ ብቻ ነው። አስቀድሞ ራሱ ክርስቶስ በምድር ላይ ሲመላለስ ብዙዎች ጀርባቸውን ሰጥተውታል። በኋላም ደግሞ እንዲህ ያለ ታላቅ ተአምርን አሳይቶ ሞቶ ተነስቶ ይህንንም ደግሞ ሲክዱም ደግሞ እናያለን። እና ለዛ ነው አባ ጊዮርጊስ ዘጋስጫም በአርጋኖን መጽሐፉ ላይ እያነሳ ይናገራል። ሰይጣን እንዲህ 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 ስላደረገ እያለ ከሚናገራቸው ክፍሎች ውስጥ አንዱ ምንድነው? ጌታ ኢየሱስ መነሳቱን አይሁዳውያን እንዲያስታብሉ ምንድነው እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰረቁ ብለው እንዲናገሩ ስላደረጋቸው ቅናት ይበላኛል፣ ይሄ የቤት ቅናት ይበላኛል የሚለውን ቃል ይዘው እንዲህ እንዲህ ስለሆነ ቅናት ይበላኛል፣ እንዲህ እንዲህ ስለሆነ ቅናት ይበላኛል እያለ ይናገራል አርጋኖን መጽሐፍ ላይ። አሮነ የትኛው ከሳምንት ውስጥ የትኛው ቀናት ላይ እንደሆነ አላስታውስም። ብቻ ግን እንዲህ ይናገራል። እና yes፣ አሁን ሰይጣን ሊያደርግ የቻለው ጌታ ኢየሱስን በሞት ማስቀረት አይደለም። ሞት አቅም የለውም። ኢየሱስን ይዞ የመቆየት አቅም የለውም። ሞት ልምሾ ሆነ። አጋንንትም ድል ተነሳ፣ ሰይጣን ድል ተነሳ። ጌታ ኢየሱስ ሞቶ አልቀረም፣ ተነሳ። Okay። ሲነሳ ሰይጣን ያለው የመጨረሻ option ምንድን ነው? ዝም ብሎ አንዳንድ claim ኦችን መስጠት። Okay፣ በጣም ደካማ የሆኑ claim ኦችን መስጠት። ለምሳሌ እንዳልኳችሁ አይ ሰርቀውት ነው ማስባል። አንዳንዶች ደግሞ hallucination ነው ይላሉ። Hallucinate እያደረጉ ነው። Hallucination ምን መሰላችሁ? ሐዋርያቱ ጌታ ኢየሱስ ተነስቷል ብለው ሲናገሩ የምርም ተነስቶ አይደለም፣ ወይም ደግሞ አየነው፣ ተገለጠልን፣ ክርስቶስ ተነሳ፣ ተገለጠላቸው። ተገለጠልን ሲሉ የምርም ተገልጦላቸው ሳይሆን ይላሉ። የምርም ተገልጦላቸው ሳይሆን hallucinate እያደረጉ ነው። ምን ማለት ነው? Hallucinate እያደረጉ ነው ማለት like የሆነ በጣም ምንድነው፣ እንዴት ነው፣ በጣም አሰቃቂ የሆነ ነገር አይተው ስለነበረ ከክርስቶስ ጋር በተያያዘ ሲገረፍ፣ okay፣ ያን ሁሉ ነገር ሲወርድበት፣ ሲሰቀል፣ ይሄ ሁሉ ነገር ውስጣቸው ስላለ ዝም ብሎ የመጣባቸው እየመሰላቸው ነው። ልክ እንዴት ማለት ነው? ለምሳሌ አንድ horror ፊልም ያየ ሕፃን ልጅ ቢኖር፣ I don't know፣ ትልቅ ሰውም ሊፈራ ይችላል። ሊፈራ ይችላል ሳይሆን ከመፍራት አልፎ hallucinate ሲያደርግ፣ የሆነ horror ፊልም ያይና አንድ ሰው አይቶ ከዛን ያ horror ኡ የሆነ በጣም ከመፍራቱ የተነሳ ማለት ነው ያ ሰው የ horror ኡ ፊት፣ የ horror ኡ ገጽታው ፊት ለፊቱ ላይ ሲገለጥበት ሲታየው ማለት ነው። የምርም horror ኡ መጥቶ አይደለም of course horror የምርም እዛ ጋር exist አያደርግ የለም፣ ግን ከመፍራቱ በቃ ከመጨነቁ የተነሳ ሰውየው እንደዛ ሊገለጥበት ይችላል። ይሄ hallucination ይባላል። ሐዋርያትም hallucinate አድርገው ነው ኢየሱስ እንደዛ ተገልጦባቸው የሚሉ ሰዎች አሉ። እንደዛ ነበር የሚሉ ሰዎች አሉ። ለዚህ ሁለት መልስ፣ አጠር አጠር ያለ ሁለት መልስ። አንደኛ ብዙ የሳይኮሎጂስቶች፣ የሳይኮሎጂ ዘርፍ ላይ ያሉ ብዙ ምሁራን እንደሚሉት hallucination በማህበር አይከሰትም። በማህበር horror ፊልም አይተህ horror ኡ ግን የሚገለጠው ወይ ለአንተ ለግለሰብ ብቻ ነው፣ ለአንድ ሰው ብቻ ነው ከታየህም የሚታየህ እንጂ ሙሉ በሙሉ እንዳል እንደው ማህበሩ horror ፊልም አይቶ ከዛ በኋላ በተመሳሳይ ሰዓት ለሁሉም ያው የ horror ገጽታው መጥቶ ከታያቸው ምናልባትም በቃ መጥቷል ማለት ነው horror ኡ፣ ፍራ፣ ያኔ ሩጥ፣ እንዲህ ከታየ ያኔ አምልጥ my brother እንጂ hallucination የሚታየው በቃ ለሆነ ግለሰብ ነው። ከመሃላቸው አንዱ ኧረ ታየኝ ሊል ይችላል። በኋላ ላይ ቆይቶ አንዱም ታየኝ ሊል ይችል ይሆናል በጣም በዛ ካለን እንጂ በማህበር ደረጃ ለሁሉም እንዲህ ሊታይ አይችልም። አንደኛ ይሄ ነው። ሁለተኛ ደግሞ hallucination ከሆነ አሁን ቅድም ያልኳችሁ justification መስጠት እንችላለን። የትኛውን hallucination ከሆነ፣ ዝም ብሎ የመገለጥ ከሆነ በድኑ የት ነው ያለው ማለት ነው ሲል እሱ በመቃብር። ስለዚህ አይሁዳውያን ምን ማድረግ ይችሉ ነበር? ይኸው በመቃብር ውስጥ በድኑ አለ፣ ኢየሱስ አልተነሳም ብለው ማሳየት ይችሉ ነበር። እነሱ ግን ያላቸው የመጨረሻ አማራጭ ምን ነበር? ሰረቁት። ምክንያቱም መቃብሩ ጋር ማሳየት አልቻሉም። ሰው መቃብር ውስጥ ጌታ ኢየሱስ የለም። የክርስቶስ ስጋ በመቃብር ውስጥ የለም። ስለዚህ የምርም ተነስቶ ነው እንጂ hallucinate እያደረጉ ወይም hallucination አይደለም ነው። ስለዛ ጌታ ኢየሱስ የምርም ተነስቷል ማለት ነው። ክርስቶስ ቃሉን ጠበቀ፣ ተነሳ። ስለዚህ ሞታችሁ አትቀሩም ካለን እኛንም እንደምንነሳ ቃል ከገባልንም በቃ ቃሉን ይፈጽማል። Okay። ስለዛ በጌታ ኢየሱስ በኩል የተሰጠንን ትምህርት አሜን ብለን እንድንቀበል ትልቅ ማረጋገጫ አለን። Okay፣ ትልቅ ማረጋገጫ አለን። ኢየሱስ ደግሞ እንደዚሁ ዝም ብሎ የሆነ ሰዓት ላይ ብቅ ያለም አይደለም። Okay፣ ከኢየሱስ በፊት እንደ ጥላ ሆኖ የተቀመጡ በርካቶች አሉ። ያው የክርስቶስን ትንሣኤውን እንዲህ ይዘን ደግሞ ማለት ነው። ከዛ በኋላ ክርስቶስ ስላስተማረው ጉዳይ ምናምን ሄደን ጠለቅ ብለን ስንገባ ደግሞ የሚገርም ነገር ነው የምናየው። ጌታ ኢየሱስ እንደሚወለድ አስቀድሞ ተነግሯል። ለምሳሌ ስለ መሲሁ የተነገሩ የትንቢቶች ብዛት፣ የብሉይ ኪዳን መጽሐፍት ሁሉ ስለ እርሱ ነው የሚናገሩት። ድንግል በድንግልና እንደሚወለድ ኢሳያስ ይናገራል 7:14 ላይ። እነሆ እግዚአብሔር ምልክትን ይሰጣቸዋል። ምንን? ምልክትን። ምልክቱ ምንድነው? ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ጌታ ኢየሱስ በድንግልና ተወለደ ከድንግሊቱ ከእመቤታችን። Okay፣ መወለዱን ብቻ አይደለም፣ even የት እንደሚወለድ መጽሐፍ ቅዱስ ይናገራል። በቤተልሔም ይላል። Okay፣ የት? ሚልኪያስ ምዕራፍ 5 ቁጥር 2 ላይ፣ ቁጥር 2 ላይ የእስራኤል ገዢ ያውም ደግሞ አወጣጡ ከመጀመሩ ይላል፣ ከዘላለም ከቀድሞ ጀምሮ፣ አወጣጡ ከቀድሞ ጀምሮ የሆነ፣ okay፣ ከቀድሞ ጀምሮ የሆነ እርሱ የእስራኤል ገዢ ሆኖ ይመጣል። ከየት ሊወለድ? ከቤተልሔም፣ በቤተልሔም ይወለዳል። Okay፣ በይሁዳ ውስጥ ካለችው ከቤተልሔም ይወለዳል። ስፍራው ሳይቀር ተነገረለት ወደ 800 ዓመት ቀደም ብሎ፣ ወደ 8፣ imagine፣ ከዚህ ሁሉ ጊዜ በኋላ ኢየሱስ በቤተልሔም ተወለደ። Okay፣ አስቀድሞ ሚልኪያስ ያንን ተናገረ። ስለዚህም አይሁዳውያን okay የሚጠብቁት ከየት ነው ማለት ነው? የመሲሁን መምጣት ከቤተልሔም። ለዚህ ምን ማረጋገጫ አለን? ለምሳሌ ማቴዎስ ወንጌል ምዕራፍ 2 ላይ ምንድነው ሄሮድስ ጸሐፍትንና ፈሪሳውያንን ሊቃነ ካህናቱን ሰበሰበ። መሲህ የት ይወለዳል ብሎ ጠየቃቸው። እነሱም ይሄን አሁን የጠቀስኩላችሁን ሚልኪያስ ምዕራፍ 5 ቁጥር 2ን ጠቅሰው በነቢይ እንደተነገረ በቤተልሔም። ስለዛ ከቤተልሔም እንደሚወለድ ይጠብቁት ነበረ። አወጣጡ ግን ከዘላለም የሆነ፣ ከቀድሞ የሆነ፣ ስለዛ ቃል እንደመሆኑ ከቀድሞ ከዘላለም የነበረ እርሱ በስጋ በቤተልሔም እርሱ ተወለደ። Okay፣ በቤተልሔም ተወለደ። እርሱም ኢየሱስ ነው። Okay፣ ሕዝቡንም ከኃጢአታቸው የሚያድናቸው ነው መልአኩ እንዳለው። Okay፣ ሕዝቡን ከኃጢአታቸው የሚያድናቸው። ስለዛ የምርም መድኃኒት፣ የዓለም መድኃኒት የሆነ ነው፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ የመሰከረለት እርሱ በቤተልሔም ተወለደ። ስለዛ እንደሚወለድ ቦታው የት እንደሆነ ሳይቀር ትንቢት ተነግሮለታል። Even ሚልኪያስ ምዕራፍ 5 ቁጥር 2 ላይ by the way ከፍ ብላችሁ ቁጥር 1 እንደምታነቡት የእስራኤልን ፈራጅ ጉንጩን ይመቱታል ይላል። በበትር የእስራኤልን ፈራጅ ጉንጩን በበትር ይመቱታል ይላል። በመቃ መቱት አይደል የሚለው ወንጌል ላይ? ማንን? የእስራኤልን ፈራጅ ገናናውን ጌታ ኢየሱስን እርሱን በስጋ ሲመጣ በመቃ መቱት። በመቃን ጌታ ኢየሱስን መቱት። አስቀድሞ በበትር የእስራኤልን ፈራጅ በበትር ጉንጩን ይመቱታል ይልና ከዛ በኋላ ደግሞ በይሁዳ ግዛት ውስጥ ካለችው ከቤተልሔም የእስራኤል ገዢ እንደሚወጣ ይናገራል። እዛው ጋር ሰው ስለ ክርስቶስ፣ ስለ ministry ው፣ ስለ አገልግሎቱ ሳይቀር ኢሳያስ 42 ላይ ሄዶ ማየት ይቻላል። ያው ቀጥታ ማቴዎስ ወንጌል ላይም ከዛ ጠቅሶ ስለሚናገር ስለ ministry ው፣ ስለ አገልግሎቱ ሳይቀር፣ ስለ ስቅላቱ፣ ስለ ሞቱ ኢሳያስ 53 እንዲህና እንዲያ እያለ እንዲህ ውብ ድንቅ በሆነ መልኩ ስለ ክርስቶስ ይናገራል። ስለዛ የክርስቶስ ኢየሱስ ትንሣኤው ላይ ግን focus እናደርጋለን። ትንሣኤው ላይ okay፣ ክርስቶስ ሞቶ አልቀረም፣ ተነስቷል። ስለዚህ በቃ ሌላም ቃልም ቢናገር እናምናለን። ሞቼ እነሳለሁ አለ፣ ይኸው ሞቶ ተነሳ፣ አሳየን። ይህንን ካፈጸመ ሌላውንም ይፈጽማል። ስለዛ በክርስትና በኩል የተገለጠው አምላክ እርሱ ለዛ ነው። በነገራችን ላይ ጌታ ኢየሱስ ሲናገር ምን ያለው? እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። Okay፣ ለምንድን ነው እውነተኛ አምላክ የሆንክ አንተን ብቻ ያለው? ብቻ ብሎ የገለጸው ሐዋርያቱ ሊላኩ ነው ወደ አሕዛብ መንደር ብዙ አማልክት ወዳሉበት። Okay፣ አንደኛ ቆሮንቶስ ምዕራፍ 8 ላይ እንዳለው ማለት ነው።
ከቁጥር 4 ጀምራችሁ ተመልከቱ። መቼም ብዙ ጌቶችና ብዙ አማልክት የተባሉ አሉ አለ። ምንም እንኳን ግን ብዙ አማልክት የተባሉ ቢኖሩም እሺ ለእኛስ ሁሉ ከእርሱ እኛም ከእርሱ የሆንን አንድ አምላክ አብ አለን። ሁሉ በእርሱ የሆነ እኛም በእርሱ በኩል የሆንን አንድ ጌታ ደግሞ ኢየሱስ አለን። በቃ ብዙ ጌቶች የተባሉ በዓለማችን ላይ አሉ፣ ብዙ አማልክት የተባሉ አሉ። ግን ለእኛ አንድ ጌታ ኢየሱስ አለን፣ አንድ አምላክ አብ አለን። አከተመ። አንድ ጌታ ኢየሱስ አለን ሲል አብ ጌታ አይደለም? Of course ነው። ታዲያ ለምንድን ነው አንድ ጌታ ብሎ ኢየሱስ ያለው? አብን ለምን ሳያጠቃልል? አብ ከኢየሱስ ጋር አንድ ጌታ እንጂ ሌላ ሁለተኛ ጌታ አይደለም። Okay፣ አንድ አምላክ አብ አለ ይላል። ስለዛ ኢየሱስ አምላክ አይደለም? Of course ነው። ታዲያ ለምን አንድ አምላክ ብሎ አብ አለ? ኢየሱስ ከአብ ጋር አንድ አምላክ እንጂ ሌላ አምላክ አይደለም። Okay፣ ስለዚህ አንድ አምላክ አብ አለን ሲል ከኢየሱስ እየነጠለ አይደለም። ከኢየሱስ እየነጠለ ከሆነማ አንድ ጌታ ኢየሱስ አለን ሲልም አብ ጌታ አይደለም፣ ለእኛስ ያለን አንድ ጌታ ኢየሱስ ብቻ ነው፣ ኢየሱስ ብቻ ነው ጌታ፣ አብ ጌታ አይደለም ልትል ነው? አይደለም። ሁለቱ አብና ወልድ በአንድነት ስለሚነገርላቸው ነው። ልክ እነዚህ ሁሉ እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ ጌታ ኢየሱስ። ስለዛ በሐዋርያቱ በኩል ከተሰበከው አምላክ ውጪ፣ በጌታ ኢየሱስ በኩል ከተገለጠው አምላክ ውጪ ሌላ ያለው አምላክ ሁሉ ወይ የሰው እጅ ስራ ነው፣ normal ጣዖት ሰርቶ የማምለክ ነው። አሊያም ሰዎች በህሊናቸው የፈጠሩት ሊሆን ይችላል። በህሊናቸው በቃ እንዲህ የሚባል አምላክ አለ ብለው ይፈጥሩና ከዛ በኋላ ከባድ ነው። By the way አሁን አሁን ጊዜው በጣም አደገኛ ሆነና ሰው ስለ አምላክ ስትነግረው፣ ለምሳሌ በክርስቶስ በኩል የተገለጠው ስላሴ ነው። እሱን እናየዋለን ወደፊት። ስላሴን አንስተህ ስትነግረው አይ ለአእምሮ ከባድ ነው ይላል። ለአእምሮ ከባድ ሆነ አልሆነ ታዲያ ይሄ እኮ የኛ ጉዳይ አይደለም። እግዚአብሔር ለአእምሮ ሊከብድ ይችላል። አዎ፣ እና እንዴት አይከብድህም? አንተ እኮ ሰው ነህ፣ ውስን የሆንክ ሰው። ውስን ስላልሆነው አምላክ እያወራህ ከበደኝ ትላለህ እንዴ? ታዲያ በአእምሮ ልክ ቅርጽርጽ ብሎ በአንተ ደረጃ ወርዶ ይምጣልህ፣ ማለትም በዛ ደረጃ ብቻ ይሁንልህ፣ ካልሆነ አትቀበለውም። አምላክ ልክ እንደ አንተ አይነት ሁለት እጅ፣ ሁለት ዓይን፣ ሁለት ጆሮ ያለው ካልሆነ በስተቀር፣ አንድ አካል ያለው ካልሆነ በስተቀር ልትቀበለው አትችልም። Okay፣ ልክ ስለ ስላሴ ስትነግራቸው yes አንድ አምላክ ብቻ ነው ያለው፣ ከአንድ አምላክ ውጭ ሌላ ምንም አይነት አምላክ የለም። Okay፣ አንድ መለኮት አለ። ያ መለኮት ግን በሶስት አካላት individuated ሆኗል። Okay፣ individuated የሆነው የአንዱ መለኮት አካላዊ የሆነው በሶስት አካላት ነው። በአብ፣ በወልድ፣ በመንፈስ ቅዱስ individuated ሆኗል የአንዱ መለኮት። ስለዚህ አንድ አምላክ ነው ያለው እንላለን፣ ግን በሶስት አካላት የተገለጠ። ይሄ እንዴት እንደሆነ እንማማራለን። ምስጢረ ስላሴ ላይ እንገባለን በቅርቡና ሰው ልክ ስትነግራቸው ሰው አይ ይሄ ለአእምሮ እንዴት ይላል። ስለዛ ለአእምሮ የሚስማማ ምንድን ነው? አይ አይወለድም አይወልድም። Okay፣ ለአእምሮ የሚስማማ እሱ ነው። ስለዛ አምላክ አረከው እሱን። ለአእምሮ ተስማምቶ በአእምሮ የፈጠርከውን ነገር አምላክ አደረግከው። ስለዛ አንተ የራስህ አምላኪ ነህ፣ የህሊና አምላኪ ነህ። Okay፣ የፈጠረህን ሳይሆን እያመለክ ያለኸው አንተ የፈጠርከውን በህሊና የፈጠርከውን ነው እያመለክ ያለኸው my brother። ስለ ሰዎች ጳውሎስ ይላል እኮ no እንደ ሰው ጥበብ ያልሆነውን ይላል እኮ፣ እንደ ሰው ጥበብ እንዳይሆን ይላል። ስብከታችን፣ ንግግራችን እንደ ሰው ጥበብ ያለ መሆን የለበትም። ክርስትና ላይ እንደ ሰው ጥበብ የመጣ ሊሆን አይገባም። በቃ አይገባም። አንዳንድ ሰው እንደዛ ነው። የሆነ ነገር ስትነግረው ክርስትና ላይ ይሄ እንዴት ይሆናል ይላል። በጥምቀት ውስጥ የእግዚአብሔር ጸጋ አለ፣ ድህነትን ታገኛለህ። No H2O ይላል። ቅዱስ ቁርባንን አንስተህ ከመጽሐፍ ቅዱስ ይኸው በቃ ይሄ እንዲህ ነው የሚለው ስለዛ አሜን ብሎ መቀበል ነው ስትለው ህብስትና ወይን እንዴት ሆኖ የጌታ ስጋና ደም ይላል። ክርስትና እንደዛ አይደለም፣ አይደለም። ክርስትና መገለጥ ነው። እንደ ሰው ጥበብ አትመላለስም። ስለዚህ የእግዚአብሔር ጥበብ ነው መቆም ያለበት። የእግዚአብሔር ጥበብ ኢየሱስ ነው። Okay፣ እርሱ የገለጠውን አሜን ብለህ ትቀበላለህ እንጂ እኛ ራሳችን በህሊናችን የፈጠርነውን ልናስቀጥል አይገባም። ሰው ጌታ ኢየሱስ ሞቶ ተነስቷል። Okay፣ መሀል ላይ የነገርኳችሁን ለብቻው ለይቼ አይደለም የነገርኳችሁ፣ መሀል ላይ ስለሆነ የነገርኳችሁ እንዳትረሱ። ሐዋርያት ነፍሳቸውን እስኪሰጡ ድረስ እስኪሞቱለት ድረስ ነው የሰበኩት። ይህንን የቱን መነሳቱን። ሐሰት ከሆነ ለምን ይሰብኩታል? ጳውሎስ የአይን ምስክር ነው። Okay፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ቆይ ቀጥታ ከመጽሐፉ ላይ እሷን part እንደው ባነብላችሁ በጣም ደስ ይለኛል። አንዴ ቃል በቃል ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 15 ላይ የአይን ምስክር ነው ጳውሎስ። ከሐዋርያት ወገን አይደለም። Of course ማለት አስቀድሞ ከነበሩት ከበጉ 12ቱ ሐዋርያት ውስጥ አይደለም። በኋላ ላይ በጌታ በራሱ ግን ሐዋርያ የሆነ ነው።
ሰው እርሱ የአይን ምስክር ነው። ጌታ ኢየሱስ ቀጥታ ስለተገለጠለት በደማስቆ መንገድ ላይ ሌሎች ሁሉ አላዩትም። By the way ጌታ ኢየሱስ ሲገለጠለት እርሱ ነው። Okay፣ እርሱ ነው። ለእርሱ ብቻ ነው የተገለጠለት፣ ለሌሎቹ አልተገለጠም። At least ኢየሱስ ሳውል ሳውል ስለምን ታሳድደኛለህ የሚልን ቃል ያሰማው ሰዓት ላይ ኧረ ማነህ ጌታ ሆይ ሲለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ላይ ይብስብሃል አለው ጌታ ኢየሱስ። Okay፣ የመውጊያውን ብረት ብትቃወም በአንተ ላይ ይብስብሃል። ክርስቶስን የሚቃወም by the way በእርሱ ላይ የሚብስበት በኋላ ላይ ሄዶ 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 ይቃወማል ይቃወማል ይቃወማል። Then ሲነሳ ከሙታን ያኔ ሁሉም ከሞት ይነሳል። ሲነሳ ጌታ አይደለም ኢየሱስ ብሎ የከረመ ሁሉ ያኔ ጌታ ሆይ ይላል። ማቴዎስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ራሱ ነው ያለው። በዛን ቀን ሕዝብ ሁሉ በፊቱ ይሰበሰባሉ አይደል የሚለው፣ ከሙታን ተነስተው ማለት ነው። እረኛም በጎቹን ከፍየሎቹ እንደሚለየው እርሱም ጻድቃኑን ከኃጥአኑ በቀኝና በግራ ያደርጋቸዋል። በግራም ያሉት even ኃጥአኑ ሳይቀሩ ጌታ ሆይ መቼ አግኝተን፣ ጌታ ሆይ መቼ እንደዚህ ሆነ አይተን ነው የሚሉት። ኃጥአኑም ጻድቃኑም በግራም በቀኝም ያለው በትንሣኤ ሰዓት ጌታ ብሎ ሊጠራው የሚችለው ኧረ ይሄ ኢየሱስ የምርም ጌታ ነው። ቆይ አንዴ መጣሁ ላንብብላችሁ። ስለዛ ኢየሱስ ክርስቶስ በነገራችን ላይ ክርስቶስ ኢየሱስ የምርም ጌታ ነው ማለት አምላክ ነው ማለት ነው። እንደ አንድ normal ጌታ እንደምንለው እንደ ሹመት ያለ ጌትነት አይደለም። አንዴ አንደኛ ቆሮንቶስ ምዕራፍ 15 ላይ ቃል በቃል እናነበውና እንጨርሳለን ማለት ነው። Okay፣ ስለዛ ዛሬም እሺ እዚህ ድረስ አንዴ አንደኛ ቆሮንቶስ ምዕራፍ 15፣ እሺ ምዕራፍ 15፣ እሺ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 ጀምሮ ላንብብላችሁ። ወንድሞች ሆይ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በእርሱም ደግሞ ምን የምትሉበትን የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። የ Nicene Creed ብለን ወይም የሐዋርያት የእምነት መግለጫ ብለን የምናምነው ምንድነው? ክርስቶስ ኢየሱስ ሞተ፣ በሦስተኛው ቀን ከሙታን ተለይቶ ተነሳ፣ በአባቱ አረገ ምናምን ከእሱ ጋር የሚመሳሰል creed by the way የጳውሎስ creed አለ እዚህ ጋር ማለት ጳውሎስ የተናገረው ማለት ነው። ምን ይላል? መጽሐፍ እንደሚል አለ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ለምን ያህል ሰዎች ታየ? ከ500 ለሚበዙ ወንድሞች ራሱ፣ ከዛ በላይ ለሚሆኑ ወንድሞች ራሱ ጌታ ኢየሱስ ታይቷል አለ። ስለዚህ የዓይን ምስክሮች አሉ። ከነዚህ ከ500ዎች ውስጥም ደግሞ ልክ ለሚበዙ እሺ በአንድ ጊዜ ታየና ከእነርሱም የሚበዙት ይኸው እስካሁን አሉ አለ። ጳውሎስ ለክርስቶስ ትንሣኤ ማረጋገጫ አድርጎ ምን ሰጠ? ይኸው የዓይን ምስክር ሳይቀር አለ አለ። ይኸው የዓይን ምስክር ሰጠ ለቆሮንቶስ ሰዎች ምንም እንዳትጠራጠሩ ነው። የሚያውኳቸው ነበሩ እንደው ትንሣኤ ሙታን እንደሌለ እያስመሰሉ፣ okay፣ ትንሣኤ ሙታን እንደሌለ እያስመሰሉ የሚያውኳቸው ስለነበሩ ይሄው ኢየሱስ ተነስቷል፣ የዓይን ምስክሮች አሉኝ፣ ከ500 ለሚበዙ ወንድሞች ታየ። ከዛ በኋላ ደግሞ ከእነርሱ የሚበዙት ደግሞ እንደ ጥቂቶቹ ናቸው ያረፉት፣ ከእነርሱ የሚበዙት ይሄው አሉ አሉ ብሎ ይናገራል። እስካሁን አሉ። አንዳንዶች ግን አንቀላፍተዋል አለ። ከዚያም በኋላ አለ ለእነዚህ ሁሉ ከታየ በኋላ አለ ይህ ተወዳጅ ሐዋርያ ቅዱስ ጳውሎስ ለእነዚህ ሁሉ ከታየ በኋላ እሺ፣ ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኛል። አዎ ቅዱስ ጳውሎስ ትህትና የሚገርም ነው። Okay፣ ከዚያ ሁሉ ከሁሉ በኋላ ደግሞ እንደ ጭንጋፍ ለመሆን ደግሞ ለእኔም እኮ ታየኝ፣ እኔም ደግሞ የዓይን ምስክር ነኝ ነው። Okay አለ ማን? ቅዱስ ጳውሎስ ሐዋርያው ጳውሎስ። ስለዚህ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተክርስቲያንን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላቸው ይልቅ ግን ደከምሁ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ ኧረ እኔስ አይደለሁም ብሎ ይናገራል። Okay፣ እንግዲህ እኔስ ብሆን እነርሱም ቢሆኑ እንዲሁ እንሰብካለን፣ እንዲሁም አመናችሁ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ፣ okay፣ ልክ አሁን ክርስቶስ ተነስቷል ብላችሁ የሚሰበክ፣ ይህንን የምታምኑ ከሆነ፣ ይህን እምነት እንዲህ ያለ እምነት ከያዛችሁ እንደማለት ነው። Okay፣ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲህ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት፣ ቅድም ያልኳችሁ ማለት ነው። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮችም ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውማ ብሎ ይናገራል። ስለዛ የክርስቶስ ትንሣኤው ማዕከላዊ ነው። እንዲህ ብለው ሰበኩ። እንዲህ ብለው የሰበኩት እስኪገደሉ እስኪሞቱበት፣ okay፣ እስከ ሞት ድረስ የሰበኩት የምርም ምስክሮች የአይን ምስክሮችም ጭምር ስለሆኑም ጭምር ነው። Okay፣ በክርስቶስ ትንሣኤ በኩል የክርስቲያኖች አምላክ የምርም እውነተኛ አምላክ እንደሆነ ከዚህ አንጻር ማየት እንችላለን። ይህንን ትምህርት በዚህ ላይ እንዲህ እንጨርሰውና next ቀጣይ፣ okay፣ እንግዲህ ያው ክርስቶስን እንደዚህ የተቀበሉ ሰዎች፣ አዎ ተነስቷል ብሎ የተቀበሉ ሰዎች አሉ። Still ግን በክርስትና ውስጥም በክርስትና ስም ካሉት ውስጥም የተለያየ እምነት ደግሞ ያላቸው ሰዎች አሉ። ስለዚህ ትክክለኛውን ክርስትና በምን ማወቅ እንችላለን የሚለውን ቀጣይ እንማማር። ይህንን እዚህ ላይ እናቁመው። እሺ፣ ልክፈትላችሁ እንትን comment ቻው ነው። Okay፣ አንዴ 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 እስከዛ ትንሽ ማረፍ ስላለብኝ comment ኣችሁን አነባለሁ። እንትንም ካላችሁ ማለት ነው፣ ጥያቄም ካለ እዚህ ጋር የማየው ውስጥ አነባለሁ። እስከዛ no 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 no፣ ይህን ሳይሆን እስከዛ እንደዚህ እንደዚህ አድርገን እየሰማው ላንብብ። ጥያቄም ካላችሁ ጥያቄያችሁን ላንብብ።